ሰላም ጤና ይስጥልን ውድ የቻናላችን ተከታዮች፣ በዛሬው ዝግጅታችን በዓለማችን ላይ በእንቅልፍ ውስጥ ሆነው ተግባራትን የሚከውኑ የሶምናምቡሊዝም እና የእንቅልፍ መዛባት ወይም parasomnia ህመም ኖሮባቸው አስደንጋጭና አስገራሚ ተግባራትን የፈጸሙ አምስት ሰዎችን ይዘንላችሁ ቀርበናል። ለቻናሉ አዲስ ከሆኑ subscribe በማድረግ ይጀምሩ። ይህ ዳር ቲዩብ ነው። በምትኖሩበት ቤት ውስጥ ወይም አካባቢ በእንቅልፋቸው አንዳንድ ተግባራትን የሚፈጽሙ ሰዎች ገጥሟችሁ ይሆናል። ይህ ሰዎች ጥልቅ እንቅልፍ ውስጥ ሆነው የመቃዠት፣ የመለፍለፍ፣ ወሬ የማውራት፣ የመራመድ፣ ከእንቅልፍ ጋር የመታገል፣ በርና መስኮት ለመክፈት መታገል፣ ከቤት ወጥቶ የመጥፋትና አንዳንድ አስደናቂ ነገርን የማድረግ ተግባር ህመም እንደሆነና ስያሜውም somnambulism አለያም parasomnia እንደሚባል የሕክምና ባለሙያዎች አረጋግጠዋል። እስቲ ሰዎች በእንቅልፍ ውስጥ ሆነው ያደረጓቸውን አስደንጋጭና አስገራሚ ተግባራትን እንመልከት። አምስተኛ፣ ከሞት ለጥቂት የተረፈው የሆቴል መስኮት ዘላይ። ሮብ ዊሊያምስ ይባላል። የ27 ዓመት ወጣት ነበር። በእንቅልፍ ውስጥ ሳለ የመጓዝ ህመም ተጠቂ ነው። ይህ ህመም somnambulism ይባላል። አንዳንድ ሰዎች በእንቅልፍ ውስጥ ሆነው ሲያወሩ፣ ሲወራጩና እቃዎች ሲነካኩ ወይም በር ለመክፈት ሲታገሉ ይስተዋላሉ። የሮብ ዊሊያምስ ግን የተለየ ነው። ለሁለት ጊዜያት ያህል ከመስኮት ላይ ዘሎ በሕይወት ተርፏል። የመጨረሻው ግን ከባድ ሁኔታን አስከተለ። እንደ አውሮፓውያን አቆጣጠር በ2007 ዘመን ሮብ ዊሊያምስ ከተኛበት አራተኛ ፎቅ የሆቴል አፓርታማ ላይ መስኮቱን ከፍቶ ወደ ታች ተምዘገዘገ። የሆቴሉ አፓርታማ ርዝመት 32 ሜትር ነበር። ፖሊሶች በስፍራው ሲደርሱ ሮብ ዊሊያምስ ከእንቅልፉ አልነቃም ነበር። እጅና እግሩ ተሰብሮ ወደ ሆስፒታል ተወሰደ። በዚያው ሕይወቱ አለፈ። አራተኛ፣ ባዶ ገላውን ሳር የሚያጭደው። ሬቤካ የተባለች ሴት አንድ ሌሊት ከእንቅልፏ በሰማችው ድምፅ ድንገት ነቃች። የምትወደው ባሏ ከጎኗ አልነበረም። በአትክልቱ ስፍራ አንድ እንግዳ ድምፅ ሰማች። ሰዓቱ ከሌሊቱ 8 ሰዓት ይላል። በሩን ከፍታ ወጣች። ባሏ በአትክልት ስፍራ ላይ እርቃኑን ሆኖ ሳር እያጨደ ነው። ሬብካ ባሏን በድንጋጤ ለመቀስቀስ ሞከረች። እርሱ ጭልጥ ያለ እንቅልፍ ውስጥ ነበር። ማሽኑን ከእጁ አስለቅቃ እንደምንም ባሏን ወደ ቤት አስገብታ ተኙ። በማለዳ ሬብካ ለ34 ዓመቱ የኮምፒውተር ባለሙያ ለሆነው ባለቤቷ ማታ የሆነውን ሁሉ ነገረችው። አርምስትሮንግ ግን ምንም ነገር አለማድረጉንና ምን እንደተፈጠረ እንደማያውቅ ገለጸላት። ሶስተኛ፣ በእንቅልፍ የተሳለ ምርጥ ስዕል። በርካታ የዓለማችን ሰዎች በቀን ውሏቸው የሚያደርጉትን ተግባር በሌሊት አይደግሙትም። በሀገራችን ብሂል እንቅልፍ የሞት ታናሽ ወንድም ነው ይባላል። የአንዳንድ ነገሮች ገጠመኝ በጣም ያስገርማል። ሰው በቀን ሕይወቱ አድርጎት የማያውቀውን ነገር በእንቅልፍ ውስጥ ሆኖ እንዴት ያደርገዋል? ሊ ሃድዊን ይባላል። በሙያው ነርስ ነው። የሶምናምቡሊዝም ህመም ተጠቂ መሆኑን እንኳን በቅጡ አያውቅም። በአንዳች ሌሊት ግን የእንቅልፍ ሰዓሊው የሚል መጠሪያ በስሙ ላይ ተጨመረለት። አልፎ አልፎ በእንቅልፍ ውስጥ ሆኖ ያልተለመዱ ነገሮችን ያደርግ ነበር። የስዕል ችሎታም ሆነ ስዕል የማየት እንኳን ፍላጎት እንደሌለው ይገልጻል። ሊ ሃድዊን በዛች ሌሊት እርሳስና ወረቀት ተጠቅሞ አስደናቂ ስዕል ሳለ። ለወዳጆቹ እርሱ እንዳልሳላቸው ደጋግሞ ገለጸላቸው። ዳሩ ግን ከእርሱ በቀር ቤቱ ውስጥ የሚኖር ሰው የለም። ሊ ሃድዊን ይህ የገጠመውን ነገር እንግዳ እንደሆነበት ለቢቢሲ ጣቢያ ገልጿል። ሁለተኛ፣ በእንቅልፍ ውስጥ ሆና ኢሜል የላከችው ሴት። እንደ አውሮፓውያን አቆጣጠር በ2008 በአሜሪካ የተፈጸመ ክስተት ነበር። አንዲት የ44 ዓመት ሴት ኦሃዮ ላለችው ጓደኛዋ ነገ በድግሱ ላይ መገኘት አለብሽ፣ እራትና መጠጥ ተዘጋጅቷል፣ ምሽት 4 ሰዓት ላይ ወይንና ካፊያ ብቻ ይዘሽ ነይ የሚል መልእክት በኢሜል ላከችላት። ይህቺ ሴት በእንቅልፍ ውስጥ ሆና የላከችው መልእክት በእርሷ የተፈጸመ እንዳልሆነ ገለጸች። በዛን ምሽት የሰራችውን እንዳታውቅ ያደረጋት የሶምናምቡሊዝም ህመም ነበር። በቤቷ ውስጥ ከእርሷና ከግል ኮምፒውተሯ ውጭ ማንም አልነበረም። የሚስጥር ቁጥሩን ከእርሷ በቀር የሚያውቀው የለም። ይቺ ሴት ትክክለኛ መልእክቱ የጻፈች ቢሆንም በነጋታው ግን በቤቷ ውስጥ የሚዘጋጅ ድግስ አልነበረም። አንደኛ፣ በእንቅልፍ ውስጥ ሆኖ ባለቤቱን የገደለው ሰው። ሚካኤል ሪክሰገር ከባለቤቱ ጋር ፍቺ ሊፈጽም ጥቂት ቀናት ቀርተውት ነበር። ዳሩ ግን በአንዲት በተረገመች አጋጣሚ ሚካኤል ራሱን ባልጠበቀው አስደንጋጭ ነገር ውስጥ ሆኖ አገኘው። ሚካኤል አንድ ቀን ከእንቅልፉ ሲነቃ ባለቤቱ በደም ተለውሳ በእርሱ እጅ ደግሞ ሽጉጥ ተቀምጦ ነበር። በእንቅልፍ ልቡ ሆኖ ባለቤቱን በሽጉጥ ገሏታል። ሚካኤል ሪክሰገር ለፖሊሶች በሰጠው ቃል ባለቤቴን አልገደልኳትም፣ ተኝቼ ነበር ብሏል። የእርሱ ጠበቃዎች የሶምናምቡሊዝም ችግር እንዳለበት፣ በእንቅልፍ ውስጥ ሆኖ እንደሚጓዝና ያልተለመዱ ተግባራት እንደሚፈጽም እንዲሁም ይህንን የሚገልጹ የሕክምና ማስረጃዎችን አቀረቡ። ይህ ዘመናትን የፈጀው የፍርድ ቤት ክርክር ሚካኤል ዕድሜ ልክ እስረኛ እንዲሆን ፍርድ ሰጥቶ ተጠናቋል። በእንቅልፍ ላይ ሆነው እንደዚህ አይነት ወይም ቀላል የሚባሉ ተግባራትን የሚፈጽሙ ሰዎች Somnambulism ጋር የተያያዘ ችግር ገጥሟቸው ሊሆን ይችላል። ስለዚህ በዚህ ህመም ላይ የተዘጋጁ መረጃዎችን እንዲቃኙና የሕክምና ባለሙያዎችን እንዲያማክሩ እያሳሰብን የዛሬውን ዝግጅት በዚሁ እናበቃለን። በየዕለቱ የሚቀርቡት አስደናቂ መሰናዶች እንዲደርሷችሁ ቻናሉን subscribe በማድረግ ቤተሰቦቻችን ይሁኑ። በያላችሁበት ሰላማችሁ ይብዛ። ኢትዮጵያ በክብር ለዘላለም ትኑር።